ሱትና የሚናገሩት ነገር ካለ መንሱር ይኸውልህ፣ የሸሪዓ ፍርድ ቤት የተፈራረማችሁበትን ወረቀት አሳይተህናል። ፎቶ አላሳየም ብትሉም ሸሪዓ ፍርድ ቤት ያሉ የምናውቃቸው ሰዎች አሉ። እንዳትሳሳቱ። ይኸውላችሁ፣ ይኸውላችሁ አሁን ወንጀል እንዳትገቡ። አያችሁ ፎቶውን። ይሄን ልናገር ነበረ። ምክንያቱም አላሁ ረቡል ዒዛ አይወድም ይሄንን። እህቶቼ ወንድሞቼ፣ በተለይ ከእንደገና ደግሞ ይኸውልህ መንሱር ከስር አፉ በለን የሚሉ በጣም ብዙ comment ኦች አይቻለሁኝ። አንድ ማለት ነው። ሂጃብ ሳታረግ ታየች ለምትለው ብዙ ሙስሊም እህቶቻችን አላህ ሱብሓነሁ ወተዓላ ይወፍቃቸው ሂጃብን
Document ኡ ሸሪዓ ፍርድ ቤት ወስጃት ሸሪዓ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪዓ ፍርድ ቤት በህጉ መሰረት ይሄ እኔና እሷ ነው።
የወንድማችን የመንሱር ጀማል የሰሞኑ አጀንዳ እንግዲህ ብዙዎቹን ግራ አጋብቶ ነበረ። መንሱር ጀማል ግን ሀቅን ይዞ እውነትን ይዞ በመረጃ ህዝቡን አሳምኖታል ማለት ነው። እውነታውን ከአባቱ ሳትሰሙ ከየትም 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 እየተሰቀላችሁ መንሱር እንዲህ ነው መንሱር እንዳ ነው አትበሉ ማለት ነው። ሰምታችኋል። እንደገና ደግሞ መንሱርን የሚሰድብ ሰው ማለት ነው፣ የምሬ ነው ምላችሁ፣ የትም ጉድጓዱን የትም ማለት ነው አንጠልጥዬ ነው ምቀረቅርህ ብሎሃል። እያንዳንድሽ ሰምተሻል። ከመንሱር ራስ ውረዱ ውረዱ ማለት ነው። መንሱር ጀማል እንደዚህ ያረገ፣ መንሱር ጀማል እንደዚህ ያረገ፣ ክርስቲያን ገባ፣ እሱ ሙስሊም ነው፣ እሱ እንደዚህ ነው ምናምን የምትሉ ማለት ነው። ይኸው ይህን ቪዲዮ እስከ መጨረሻው ስሙ። በቃ እኔ ለእናንተ ማላረገው የለም፣ ይዤላችሁ መጥቻለሁ የመንሱር ጀማልን እውነታ ማለት ነው። በቃ እንደ ማንኛውም ሰው አገባ፣ አልተስማማቸውም፣ ተፋታ። እንዴት አገባት? በኒካ ነው ወይ በምንድን ነው ብኒ ገለመን የምትሉ፣ ሲጀመር በምንም ያግባ በምንም ወንጀለኛ የሚሆነው እራሱ ነው፣ እኛ አይደለንም። ምን አገባችሁ? እና live ላይ እየተሰቀለች በእያንዳንዱ ቤት ገብታ ስለ መንሱር የኔ መንሱርን ለማንቋሸሽ መንሱርን አንገት ለማስደፋት የሚያደርጉት ነገር መቼም አይሳካላቸውም። መንሱር ሀቅን ይዞ እውነትን ይዞ የሚጓዝ ሰው ነው። እንግዲህ መረጃ ይዞ ነው የሚጓዘው። መረጃውንም ደግሞ በተግባር አሳይተዋል። እንደ ማንኛውም እንደ አንዳንድ ልፍስፍስ ሰዎች ከጀርባ ጀርባ ምንም አይነት እንትን ሳይል ኒካ ሳያስር ምናምን አልተሽለጠለጠም። መንሱር ነገም ዛሬም ሁሌም ጀግናችን ነው። ሙስሊም ወንድማችን አላህ ይጠብቀው። እንግዲህ የማንኛውም ሰው ትዳር ላይሆን ይችላል። እንደ ማንኛውም ሰው አልሆነለትም። ካላስ ህይወት ይቀጥላል። ለሱም አላህ ያለውን ይሰጠዋል፣ ለእሷም ደግሞ ቢጤዋን ያውጣላት። ተፋቱት ወንድማችንን። እናንተ ምን አስባችሁ ነው ግን መቀመጫ ያሳጣችሁት? መንሱር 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 ምን ያርጋችሁ? ቀንታችሁ ነው ልበል? ሹሺ ኮሜንቶ ተፋቱት በቃ እንዴ።
ሱትና የሚናገሩት ነገር ካለ መንሱር ይኸውልህ፣ የሸሪዓ ፍርድ ቤት የተፈራረማችሁበትን ወረቀት አሳይተህናል። ፎቶ አላሳየም ብትሉም ሸሪዓ ፍርድ ቤት ያሉ የምናውቃቸው ሰዎች አሉ። እንዳትሳሳቱ። ይኸውላችሁ፣ ይኸውላችሁ አሁን ወንጀል እንዳትገቡ። አያችሁ ፎቶውን። ይሄን ልናገር ነበረ። ምክንያቱም አላሁ ረቡል ዒዛ አይወድም ይሄንን። እህቶቼ ወንድሞቼ፣ በተለይ ከእንደገና ደግሞ ይኸውልህ መንሱር ከስር አፉ በለን የሚሉ በጣም ብዙ comment ኦች አይቻለሁኝ። አንድ ማለት ነው። ሂጃብ ሳታረግ ታየች ለምትለው ብዙ ሙስሊም እህቶቻችን አላህ ሱብሓነሁ ወተዓላ ይወፍቃቸው ሂጃብን።
Document ኡ ሸሪዓ ፍርድ ቤት ወስጃት ሸሪዓ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪዓ ፍርድ ቤት በህጉ መሰረት ይሄ እኔና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካ አስሬ ሸሪዓ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪዓ ፍርድ ቤት ፕሬዝዳንት ሌሎች ሰዎች ባሉበት ቦታ፣ ይህንን እሳቸውም ሸሂድ መሆን ይችላሉ። የሀገሪቷ የእስልምና የሸሪዓ ፍርድ ቤት ፕሬዝዳንት በጣም የማከብረው የምወደው በጣም ትልቅ ሰው፣ እሳቸው ባሉበት ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው። ሸሪዓም ኒካህ ያደረግኩት ሁሉ ነገር በዚህ መንገድ እስልምናም በማይነካ ምናልባት ሂጃብ
እና እንደሰማችሁት ነው፣ አሳይቷል። ፎቶውን ከእንትን ከሸሪያ ፍርድ ቤት የተፈራረሙበት፣ ከዛ የኒካ ወረቀታቸው ምናምን አሳይቷል። ይኸው ሰው ማለት ነው። ማንኛውም ሰው እንደዚህ ነው፣ ይተዋወቃል፣ ይጋባል። ካልሆነ ይለያያል። አራት ነጥብ። በመንሱር ጀማል አልተጀመረም። ሌላው ደግሞ ሱብሃነላህ አንዳንድ ሰዎች ማለት ነው እሱን ለማንቋሸሽ ብላችሁ ሚስቱን ይዛችሁ live ላይ ቁጭ ብላችሁ ይሄ ውጣ ይሄ ግባ በቃ እዚህ ግባ ማይባል ወሬ የምታወሩ ሰዎች የምር ታሳፍራላችሁ። ምን ያርጋችሁ? ቃንታችሁበት ነው ወይስ ምንድን ነው እንዲህ? የምር ሀብትም ይሁን ምንም ምንም ማለት ነው በቅናት የሚገኝ ነገር አይደለም። አላህ ነው የሚሰጠው። አላህ ይስጠን። ለሱም የሰጠው አላህ ለእኛም ይስጠን። አራት ነጥብ በቃ አለቀ። እንዴ ምን አስባችሁ ነው? ይህንን ሰውዬ እኮ መቀመጫ አሳጣችሁት። እሱ ግን እውነትን ይዞ ሀቅን ይዞ ስለሚጓዝ በየሄደበት በማረጃ ነው የሚያስረዳችሁ። እና የሚገርመው ነገር የትም ይሄድ የትም ይግባ ማለት ነው ሰዎችን ሀቁን ይዞ ስለሚሄድ በቃ እውነታውን ነግሯቸው አምነውት ነው የሚለያዩት። እና መንሱርን አንገት ለማስደፋት እንትን የምትሉ ሰዎች የምር በጣም ታሳፍራላችሁ። በተለይ አንዳንድ ሰዎች በጣም በጣም ነው የምታሳፍሩት። የምሬን ነው የምላችሁ። እና ትላንት ደግሞ አሲያ ቤት እነ ሙነወር ብዙ እነ ሼህ ሰይድ ምናምን በነበሩበት ቦታ ወደ ስንት ሺህ ህዝብ ባለበት ያለውን እውነታ ተናግሯል። ብቻ ለሰው ማስረዳት አይጠበቅብህም ወንድሜ፣ ዋናው አላህ ይወቅልህ። የምር ያንተን የውስጥህን አላህ ይወቅልህ። ከዛ በተረፈ ለሰው ከዚህ ብታስረዳው ከዚህ ሌላ ነገር ነው የሚለው። ስለዚህ ሰውን አስረድታ አትዘልቀውም። ተዋቸው፣ ስላንተ ይለፍልፉ። በቃ ወንጀልህን ነው የሚያራግፉልህ እና በጣም ከባድ ነው አንዳንዴ ማለት ነው። በአሁኑ ሰዓት ጭራሽ ሁሉ ነገር በሚዲያ ሆነ። በቃ እስከ ምናምናችሁ ካልነገራችሁኝ አላምንም የሚሉ ሰዎች በጣም ነው የሚገርሙኝ። እና ወንድማችን መንሱር ጀግናችን አላህ ይጠብቅህ ባለህበት። እና እኔም ደግሞ የመጀመሪያ ያየሁት ጊዜ እንዴ መንሱር ምን ነካው? እሱ ሙስሊም ሆኖ ይችን ሴትዮ እንዴት ነው ሊሆን ቻለ ብዬ ወላሂ ግራ ገብቶኝ ነበረ። ግን አፉ በለን ወንድማችን፣ የምር ባለማወቅ ብዙዎቹ ብዙ ነገር ብለንሃል። እውነታው ሲገባን ግን አፍረዋልም አፍረናልም። እኔ በበኩሌ ምንም ነገር አላልኩም እና በቃ ይቅርታ አድርግልን ማለት ነው። እኔ የሰራሁት በእንትን ነው ሽስመ አው እንዲህ ብሏል። በነገራችን ላይ ኢትዮጵያ ያለሽ እያንዳንድሽ እኔን እሰድባለሁ እኔን አንቋሸሻለሁ ብትሉ ጠበቃ አለኝ፣ የት የት ጉድጓድ ብትሆኑ ጎልግዬ ነው ማወጣችሁ ብሏል። አንድ ሰው እንዳይሰድብ መንሱር ጀማልን ፈርታችሁ ሳይሆን በቃ ተፋቱት። እሱ እውነትን ይዞ የሚጓዝ ሰው ነው። አለቀ። አራት ነጥብ። እናንተ በምታጨበጭቡት በምትነፋረቁት ነገር ላይ እሱ የለም። እሱ ያለው የት ነው? እውነት እውነት ነው። በቃ እውነትን ይዟል። እንዲህ በማታውቁት ነገር ጆሮውን አታጥፉት። ሰምታችኋል፣ ትታሰራላችሁ።